شرشف سرير ማለት የአልጋ ልብስ ነው። شرشف سرير غيري شرشف سرير ከተባልሽ የአልጋ ልብሱን ቀይሪ፣ የአልጋ ልብሱን ቀይሪ እየተባልሽ ነው ማለት ነው። غرفة class ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የተወደዳችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ያላችሁበት ዓለም ዳርቻ ብዝዝት ይበልልኝ ውዶቼ። በጣም ነው የምወዳችሁ የማከብራችሁ። ትናንትና ላይ ባልገባሁም በዛ አጋጣሚ በጣም ይቅርታ ጠይቃችኋለሁኝ። የምር እንትን ነበረ ያልገባሁበት ምክንያት እንትን حساسية እንትን ሆኖብኛል እና የሆነ ሽቶ ምናምን በፊት በጣም ነበር የምወደው እና አሁን ግን የሆነ ሽቶ ምናምን ነገር ሳሸት ማለት ነው በጣም ፊቴ ሳይቀር ነው የሚቃጠለው እና በጣም አቃጥሎ የነበረ እና ሽቶ ሸቶ የነበረ እና በጣም አሁን ይሄ ራሱ ይቃጠላል እንትን ይላል ማለት ነው። ወላሂ የሆነ እንደ እሳት እንትን ሲለኝ ሲገርፈኝ ይታወቀኛል ፊቴን ምናምን ነገር በጣም ነው የሚያቃጥለኝ። ደስ የሚለው ነገር ጥቁር ስለሆንኩኝ ምንም ነገር ፊቴ ላይ አያሳይም ማለት ነው። እና አክኬው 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 ፊቴንም አፍንጫዬንም አሁን ግን የኔ አፍንጫዬን ለመንካት እንትን ይለኛል እና እንዴት እንደሆነ አላውቅም። ከቅርብ ጊዜ ወዲህ ነው የተከሰተው። አልሐምዱሊላ እና በዛው በቃ ድብር ብሎኝ ከዛ በዛው ቅጥል ቅጥል ሲያደርገኝ በዛው ትኝት አልኩኝ ማለት ነው። እና live ሳልገባ ቀረሁኝ እላችኋለሁኝ። على كل حال ዛሬ እስኪ ለእናንተ ይበጃሉ ይጠቅማሉ የምላቸውን ጠቃሚ ነገሮች ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ በመሆን ቆይታችሁን ከኔ ጋር ማድረግ አብራችሁ ቆዩ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe ማድረጋችሁን እንዳትረሱ ውዶቼ። በጣም ነው የምወዳችሁ። غرفة ማለት class ነው። እስኪ ዛሬ ደግሞ class ላይ ምን ትታዘዛላችሁ? እስኪ ወደ class ገባ እንበልና እንነጋገር። بطانية ማለት ብርድ ልብስ ነው። بطانية ማለት ብርድ ልብስ ነው። بطانية صغير كبير አለ። ትልቅ ትንሽ። صغير ማለት ትንሽ ማለት ነው። كبير ማለት ደግሞ ትልቅ። جيبي بطانية الكبير ከተባልሽ ትልቅ بطانية ትልቅ ብርድ ልብስ አምጪ ነው። بطانية صغير ከተባልሽ ደግሞ ትንሽ بطانية ማለት ነው። እንደዚሁም ደግሞ لحاف፣ لحاف ማለት comfort፣ እኛ በሀገራችን comfort ነው የሚባለው፣ لحاف ይባላል በዚህ ሀገር ማለት ነው። لحاف። ሌላው ደግሞ مخدة፣ مخدة ማለት ትራስ ማለት ነው። مخدة ትራስ። ልብስ مخدة ማለት የትራስ ጨርቅ ወይ የትራስ ልብስ ማለት ነው። ትራስ የምናለብሰው ልብስ مخدة ይባላል ማለት ነው። ልብስ مخدة። شرشف سرير የአልጋ ልብስ፣ شرشف سرير የአልጋ ልብስ። እዚህ ጋር ልብ በሉ፣ ምሳሌ ልስጣችሁ። غيري شرشف سرير ከተባልሽ ይሄንን የአልጋ እንትኑን የአልጋ ልብሱን ቀይሪ እየተባልሽ ነው። غيري شرشف سرير ሲባል እንግዲህ ሙሉን ነው የምትቀይሩት። لحاف ኡንም፣ የትራስ ጨርቁንም፣ አንሶላውንም ሁሉንም ሙሉን ነው የምትቀይሩት ማለት ነው። غيري شرشف سرير ከተባልሽ ሁሉንም ነው የምትቀይሪው ማለት ነው። እና ምሳሌ እየሰጠኋችሁ ነው ያለሁትኝ ማለት ነው። دولاب ملابس ቁም ሳጥን ነው። دولاب الملابس ቁም ሳጥን ልብስ የሚጨምሩበት የልብስ ቁም ሳጥን ማለት ነው። ነገራችን የልብስ ቁም ሳጥን አይደለም የምንለው። رتبي دولاب ከተባልሽ፣ رتبي دولاب الملابس ከተባልሽ የልብስ ዱላቡን ወይም ደግሞ የልብስ ቁምሳጥኑን አስተካክዪው እየተባልሽ ነው ማለት ነው። رتبي دولاب ملابس የልብስ ቁምሳጥኑን አስተካክዪ እየተባልሽ ነው ማለት ነው። እንደዚሁም ደግሞ የልጆችም ሊኖር ይችላል። رتبي حق أولاد دولاب حق أولاد የልጆቹን ቁምሳጥን رتبي አስተካክዪ ማለት ነው። እና ይሄ ነገር በብዛት ልጆች ደግሞ ብዛት ስለሚያተራምሱ ብዙን ጊዜ ልትታዘዙ ትችላላችሁ ማለት ነው። እና አብሽሩ። غرفة أولاد ማለት የልጆች class፣ غرفة أطفال ይላሉ፣ أولاد ይላሉ። እና غرفة أولاد ማለት የልጆች class ነው። روحي رتبي غرفة أولاد ከተባልሽ የልጆችን ክፍል አስተካክይ።
نظفي غرفة أولاد የልጆቹን class አጽጂ። نظفي غرفتي፣ نظفي غرفتي ካለችሽ ክላሴን አጽጅልኝ። نظفي غرفتي ክላሴን አጽጅልኝ። روحي رتبي سريري፣ روحي رتبي سريري ማለት ሂጂ ክላሴን አስተካክልኝ፣ ሂጂ ክላሴን አስተካክልኝ። روحي ሂጂ ነው። ሂጂ ክላሴን አስተካክልልኝ። روحي رتبي غرفتي ሂጂ ክላሴን አስተካክልልኝ ማለት ነው። እንደዚሁም ደግሞ كيس زبالة ማነው ይሄ የቆሻሻ سطل አለ፣ በየክላሳቸው ይቀመጣል። የቆሻሻ ማስቀመጫ ቅርጫት ማለት ነው። እኛ በሀገራችን ቅርጫት ነው የምንለው፣ የቆሻሻ ቅርጫት ነው የምንለው። እዚህ ደግሞ ሽስማ سطل زبالة ይሉታል። سطل زبالة ይባላል። ውስጡ ኪስ ይኖረዋል፣ ቆሻሻው እንትን እንዳይል ማለት ነው። እና غيري كيس زبالة፣ غيري لي حق غرفتي፣ غيري لي حق غرفتي كيس زبالة ከተባልሽ የክላሴን የዚህ የሰጠሩን ኪስ አለ፣ የሰጠሩ ፌስታል አለ አይደለ? እሱን ቀይሪልኝ እያለችሽ ነው ማለት ነው። እና كيس زبالة ምንድነው? የቆሻሻ ፌስታል። كيس زبالة የቆሻሻ ፌስታል። ቅርጫቱ ምን ይባላል? سطل زبالة። سطل ملابس የልብስ ቅርጫት ነው። سطل زبالة የቆሻሻ ማስቀመጫ ቅርጫት ነው። سطل زبالة፣ سطل ملابس ይሉታል። ሁሉም እኛ ቅርጫት ነው አይደለ? የልብስ ቅርጫት እንለዋለን፣ የልብስ ማስቀመጫ ቅርጫት እንለዋለን፣ የቆሻሻ ማስቀመጫ ቅርጫት ብለን እንለየዋለን። እና እነሱ ደግሞ سطل حق زبالة፣ سطل حق ملابس ብለው ይለዩታል ማለት ነው። እና እንደዚህ ካዘዟችሁ غيري غيري شرشف حق أولاد، غيري شرشف حق أولاد، غيري شرشف سرير حق أولاد، غيري شرشف سرير حق أولاد ማለት የልጆቹን የአልጋ ልብስ ቀይሪ፣ የልጆቹን አልጋ ልብስ ቀይሪ እየተባልሽ ነው ማለት ነው። شيلي شرشف سرير غسلي፣ شيلي شرشف سرير غسلي ማለት አንሽና የአልጋ ልብሱን አንሽና እጠቢ፣ የአልጋ ልብሱን አንሽና እጠቢ። شيلي ማለት አንሺ ነው። شيلي شرشف سرير የአልጋውን ልብስ አንሺ፣ غسلي እጠቢ። غسلي ማለት እጠቢ፣ የአልጋውን ልብስ አንስተሽ እጠቢ ማለት ይሆናል ማለት ነው። እና ውድ ቤተሰቦቼ አይዟችሁ፣ በርቱ፣ ኢንሻላ ይገባችኋል። እንዲሰራላችሁ የምትፈልጉትን ነገር ካለ comment ስር አስቀምጡልኝ። ይህን ሰሞን ሙዴ ስርቅ ብሎ በደንብ እያስረዳው እንዳልሆነ እየገባኝ ነው። ትናንት የለቀኩትና ዛሬ የምለቀው ቪዲዮ፣ እየሰራ ያለሁት ቪዲዮ ልክ አይደለም፣ እንደ እስከ ዛሬው እየሆንኩ አይደለም። እና እስከ ዛሬ የሆነ ከልብ የመነጨ ነገር ነው የምሰራው። አሁን ግን ላለመጥፋት ያክል ነው የምሰራው እና የሆነ ድብር እያለኝ ለምን እንደሆነ አለሁ አለ ያው አለ አይደል አንዳንዴ ሰው ስንሆን እንደዛ ነገር ያጋጥማላችኋለሁ ውዶቼ። አይገባኝም። ይሄን ያህል ቀን ቆየሁ፣ ቋንቋ ስለማይገባኝ አለቅሳለሁ። እንዴ ለምንድን ነው የምታለቅሱት? ሰላማት እንዲህ በለቅሶ እኮ የሚቀየር ነገር የለም። ራሳችሁን አታጨናንቁ። ሁልጊዜም ስሙኝ፣ አዳምጡ። ሁላይ ነው የምላችሁ፣ አዳምጡ። ዛሬ አንድ ቋንቋ ከቻልሽ ጥሩ ደስ የሚል ነገር ነው። ነገ ደግሞ አንድ ትይዣለሽ፣ ተነገ ወዲያ ደግሞ አንድ ትይዣለሽ። አንድ መያዝ ቀላል አይደለም። እረሳሁት፣ እንዳልኩት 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 ትላላችሁ። ምናልባት ልጆችሽን ጥለሽ ነው የመጣሽው። የልጆች ሀሳብ አለብሽ። ልጆች የበሉ ጠጡ፣ ቤተሰቦች ሰላም ሆኑ ሰላም አልሆኑ፣ በቃ ብዙ ሀሳብና ጭንቀት አለብን። ስለዚህ ከዛ ከዛ አንጻር ያ ያ ጫና ስላለ ነው መርሳት የሚፈጠረው ማለት ነው። ስለዚህ አይዟችሁ፣ አብሽሩ፣ ራሳችሁን አረጋጉ። ራሳችሁን በቃ እንትን በሉት፣ ያዝ አድርጉት። ጨካኝ ሆኑ፣ ጠንካራ ሆኑ። ዱንያ ለደካሞች ወላሂ ነው የምላችሁ ቦታ የላትም። በትንሽ በትልቁ የምታለቅሱ፣ በትንሽ በትልቁ እንደዚህ የምትሆኑ ምናምን ከሆነ ጭራሽ ይብስባችኋል፣ ጭራሽ ይብስባችኋል። እውነቴን ነው የምላችሁ። ስለዚህ ያ እንዳይፈጠር እናንተ ምንድን ነው የምታደርጉት? ያ ነገር እንዳይፈጠር እንዳይሆን ራሳችሁን መቆጣጠር፣ ራሳችሁን ያዝ ማድረግ እንዲህ ኢንሻላ ነገ እኮ ያልፋል። በዚህ እኮ የሚቀጥል ህይወት የለም። በዚህ የሚቀጥል ህይወት አለ የለም፣ ወላሂ የለም። ስለዚህ ለጊዜው ነው ብቻ ሰላም አለ ያድርገን። እስኪ ሰላም እንሁን። ከምንም በላይ እኮ ሰላም ይበልጣል። ቋንቋውን ትችሉበታላችሁ፣ ትደርሱበታላችሁ ኢንሻላ። ግን ሰላም እንሁን፣ ሰላም ስለሚቀድም ማለት ነው። እና ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ የማከብራችሁ። አይዟችሁ፣ አብሽሩ፣ አትጨነቁ። ሁሉም ነገር ከልኩ ያልፍ። ወላሂ ነው የምላችሁ፣ ከልኩ የሚያልፍ ምንም ነገር የለም። አትጨናነቁ። በቃ ዱንያ ነው። እዚህ ምድር ላይ ለዘላለም ነው የተፈጠረው አይደለም። ለዘላለም የተፈጠረ ማንም የለም። ሀብታሙም ድሃውም ሁሉም አፈር ነው የሚገባው። ስለዚህ እራሳችሁን በማይሆን ነገር ላይ አታጨናቁት እላችኋለሁኝ። የኔ ልፍለፋ እንደው በቀላሉ አይቆምም። እስኪ በሌላ ቪዲዮ እስከምንገናኝ ድረስ በጣም ወዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።